እግዚአብሔር ይህን ጊዜ ስለሰጠን ክብር ሁሉ ለእግዚአብሔር ይሁን። አብረን እንጸልይ። ከዘላለም እስከ ዘላለም የከበርክ የታመንክ አስደናቂ ፍቅርህንና መልካምነትህን በእኛ ላይ ለማድረግ ጌታችንን ኢየሱስ ክርስቶስን በቀራንዮ መስቀል ላይ ሰጥተህን በሱ ጣር፣ በሱ ጭንቀት፣ በሱ አስደናቂ መስዋዕትነት የራስህ ለማድረግ እኛን ስለሰራኸው አስደናቂ ስራ እናመሰግንሃለን። ጌታችን ኢየሱስ ክርስቶስ ስለሰራው ስራ ሕይወት አግኝተናልና እናከብረሃለን። አቤቱ አሁንም ደግሞ በታላቁ ዙፋን ፊት ባለንበት በዚህ ሰዓት ኃጢአታችንንና በደላችንን ስለ እሱ ስትል ይቅር እንድትለን እንማጸንሃለን። ጌታችንን ኢየሱስ ክርስቶስን ከምንም ነገር በላይ እንድንወደው እንድናከብረው አቤቱ ማስተዋልና ጥበብን እንድሰጠን እንጸልያለን። ጌታ ሆይ በመካከላችን ተመላለስ፣ እጆችህን በእያንዳንዳችን ላይ ዘርጋ፣ ቅዱስ እውነትህን ግለጥልን። በገለጥከው እውነት እንድንቆም እንድንጸና መርዳን። ክብር ሁሉ ላንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። የማነብላችሁ ቃል የዘጸአት ምዕራፍ 20 ከቁጥር 1 እስከ 12 ያለውን ነው። ዘጸአት ምዕራፍ 20 ሁላችሁም ታውቁታላችሁ ብዬ አስባለሁ። የመልእክቴ ርዕስ እሁድ ለምን እንሰበሰባለን የሚል ጥያቄ ነው እና ብዙ ስለ እሁድ ነው፣ ለምን እሁድ እንደምንሰበሰብ መግለጥ ነው እና ግን መነሻ እንዲሆነኝ ይህንን ዘጸአት 20ን አነብላችኋለሁ። ዘጸአት 20 አውዱን ለማወቅ ከፈለጋችሁ ዘጸአት ምዕራፍ 19 ላይ ነው አውዱ ያለው። እስራኤላውያን ከግብፅ ወደ ከነአን ሊገቡ ተጉዘው እግዚአብሔር በጣም አስደናቂ ነገርን ዘጸአት 19 ላይ ተናግሮ በጣም የሚገርም ነገሮችን ተናግሮ ሕጉን የሰጠበት ቦታ ነው። አስርቱ ቃላት የተሰጡበት ቦታ ነው። እግዚአብሔር ነው የሚናገረው። ስንሰማ እግዚአብሔር የሚናገረውን ድምፅ ነው የምንሰማው እና ዘጸአት 20 ከቁጥር 1 ጀምሮ እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሆኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ። አትስገድላቸው፣ አታመልካቸውምም። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጅህም ውስጥ ያለ እንግዳ በሱ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። ቁጥር 12 አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር። ይሄ ያነበብኩላችሁ የአምላካችን የሕያው እግዚአብሔር ቃል ነው። ስለ ቅዱስ ቃሉ እግዚአብሔር አምላካችንን እናመሰግናለን። ይሄንን ያነበብኩበት ምክንያት መልእክቴ ያለው እሁድ ለምን እንሰበሰባለን ያለው ከቁጥር 8 እስከ ቁጥር 11 ባለው ክፍል ላይ ስለሆነ ነው። አውቃለሁ ነገ ከሚቀጥለው ሐሙስ ወደ አዲስ ዓመት ትሸጋገራላችሁ፣ እንሸጋገራለን። ክብር ሁሉ ለእግዚአብሔር ይሁን እና የአዲስ ዓመት መልእክት እንደዚህ አይነት መልእክት አለኝ አይደለም ምለው፣ ልክ እንደ አዲስ ዓመት መልእክት ደግሞም ደግሞም እንደ ዘለቄታዊ የዘመናት መልእክት እንድትወስዱት እፈልጋለሁ። ያነበብኩት ጥቅስ ከቁጥር 8 እስከ 11 ላይ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርህንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጅህም ውስጥ ያለ እንግዳ በሱ ምንም ስራ አትስሩ ብሎ እግዚአብሔር 5 ቁጥሮች ላይ ነው። ሌሎቹ ሕጎች እዚህ ይሄ አስርቱ ቃላት ነው። እንደምታውቁት ሌሎቹ ሕጎች በአንዳንድ አረፍተ ነገር ወይም በአንዳንድ ቁጥር ሲዘጉ አንዳንዶች ረዘም ይላሉ። ይሄኛው ግን በ5 ቁጥር የተቀነበበ ነው እና እግዚአብሔር ነው የተናገረው፣ የሰው ሐሳብ አይደለም። ስለዚህ እግዚአብሔር የሰንበትን ቀን እንዲያስቡ እና የሰንበትን ቀን እንዲያከብሩ የሰራዊቱ ጌታ እግዚአብሔር በድምፅ በሰው በኩል ሳይሆን በራሱ በድምፅ ለእስራኤላውያን የተናገረበት ክፍል ነው። አንዳንድ ሰዎች ብሉይ ኪዳንና አዲስ ኪዳንን በጣም እንደ ትልቅ ልዩነት አድርገው ሲናገሩ እንሰማለን። የእግዚአብሔር መገለጥ ነው ብሉይ ኪዳን፣ አዲስ ኪዳንም የእግዚአብሔር መገለጥ ነው። ጠዋት ወንድማችን ፓስተር ስሜ ብሉይ ኪዳን በአዲስ ኪዳን ውስጥ ተገልጧል፣ አዲስ ኪዳን ብሉይ ኪዳን ውስጥ ተሰውሯል ብሎ ሲናገር ነበር። ልክ ነው። ብሉይ ኪዳን በአዲስ ኪዳን ይፋ ሆኗል። አዲስ ኪዳን በብሉይ ኪዳን ውስጥ ተሸሽጎ ነበር። አሁን ግን ሁለቱም ለእኛ ለሁላችንም በጣም ጠቃሚ መልእክቶች ናቸው። የእግዚአብሔር ቃል ነው። አንዳንድ ሰዎች የእግዚአብሔርን ሕግ በተመለከተ ጊዜያዊ ሕግና ዘላለማዊ ሕግ ብለው ለመፈረጅ ሞክረዋል። በእንግሊዝኛ ለመናገር ይሄኛው አንዳንዶቹ ይሄኛው ሕግ perpetual ሕግ ነው ተብሎ የሚታወቀው ዘለቄታዊ ሕግ ነው። ዘለቄታዊ ሕግ እንዲሆን ነው እግዚአብሔር ለሰው ልጆች የሰጠው። ከዚህ ከዘለቄታዊ ሕግ ውስጥ በተለይ ቁጥር 8 እስከ 11 ደግሞ በጣም ቀለል አድርገው ለመመልከት ሰዎች ይፈልጋሉ። ግን የእግዚአብሔር ቃል የእግዚአብሔር ቃል ነው። ቀለል አድርገን የምንመለከተው እና ደግሞ ጠበቅ አድርገን የምንመለከተው ነገር የሚባል በእግዚአብሔር ቃል ላይ የለም። የሕያው እግዚአብሔር ቃል የራሱ መገለጥ ስለሆነ ክብር ሁሉ ለእግዚአብሔር ይሁን። አሁን እንግዲህ የሰንበትን ትእዛዝ ጥቂት እናገርበታለሁ። በ5 ቁጥሮች ላይ የቀረበው ይሄ የሰንበት ትእዛዝ፣ በነገራችን ላይ ሰንበት ማለት እሁድ አሁን እኛ የምንለውን የያዘ በአዲስ ኪዳን ለምን ወደ አዲስ ኪዳን እንደመጣ እናገራለሁ። ሰንበት ማለት በሂብሩ ቋንቋ እረፍት ማለት ነው። የእረፍት ቀን። አንዳንድ ሰዎች ቃሉን በተመለከተ የሆነ ነገር መስራት ሁሉ ይፈልጋሉ። እረፍት ነው፣ እረፍት። እግዚአብሔር በሰባተኛው ቀን ስራውን ሁሉ ሰርቶ አረፈ በሰባተኛው ቀን። እኛም ደግሞ እንድናርፍ በሰባተኛው ቀን ፈለገ። በእርግጥ ሰባተኛውን ቀን እንዴት እንደተቀየረ በኋላ እነግራችኋለሁ። በሳምንት ውስጥ አለ እግዚአብሔር 6 ቀን ስራ፣ በሰባተኛው ቀን ግን እረፍ። ስታርፍ ደግሞ አንተ ስታርፍ አለና እግዚአብሔር ወንድ ልጅህ ሴት ልጅህ ሁላችሁም ቤተሰቡ በሙሉ household ኡ ነው የሚለው የእግዚአብሔር ቃል። አገልጋይ፣ ሰራተኛ፣ ሎሌ፣ ሴት ወይም ወንድ ቢኖርህ በጣም precise ነው የእግዚአብሔር ቃል። አገልጋይ፣ ሎሌ እና ደግሞ ገረድ ብሎ የሴትና ወንድን ግልጽ አድርጎ ነው እግዚአብሔር የተናገረው። እንዳውም ከብትህም እንግዳህም ሁላችሁም በዚህ በእረፍት ቀን እረፉ ብሎ ነው የተናገረው። ሰባተኛውን ቀን አለና ይሄ የእግዚአብሔር ቃል እንዳውም እግዚአብሔር ይህንን ሰባተኛውን ቀን ባርኮታል ቀድሶታልም ብሎ ነው የሚናገረው። የተባረከ ቀን ነው፣ የተቀደሰ ቀን ነው። ከቀኖች ሁሉ የተለየ እንዲሆን እግዚአብሔር ያዘዘው ቀን ነው። ወንድሞቼና እህቶቼ በዚህ በተለያየ ሀገር ባለ የእግዚአብሔር አገልግሎት ውስጥ አንዳንድ የእግዚአብሔርን ነገር ያቀለልንባቸው እኛ ለእኛ የቀለሉብን አንዳንድ ነገሮች አሉ። ከቀለሉብን ነገሮች መካከል አንዱ ይሄ የእረፍት ቀን ነው። እንዴት እንደቀለለ እንዴትም ደግሞ ከፍተኛ ዓለም እንዴት ውጊያ እንደተዋጋቸው አንዳንድ ታሪካዊ መረጃዎችን ሁሉ እሰጣችኋለሁ። ይሄ ሰባተኛው ቀን የተባለው የእረፍት ቀን በብሉይ ኪዳን፣ የእኛ ግን እሁድ የሳምንቱ የመጀመሪያ ቀን 118 ጊዜ መጽሐፍ ቅዱስ ላይ ተጠቅሷል። እና ይህንን የእረፍት ቀን እግዚአብሔር የምር አድርጎ ሰዎች እንዲያርፉበት የምር አድርጎ ነው የተናገረው። ለምን እመጣበታለሁ። ግን አንዳንድ ተዛማጅ ጥቅሶችን ለመናገር እዚህ ዘጸአት ምዕራፍ 31 ላይ ያለ አንድ ጥቅስ፣ ቀጥሎ ደግሞ ዘሌዋውያን ላይ ያሉ ጥቅሶችን አነብላችኋለሁ። መጻፍ የምትፈልጉ መጻፍ ትችላላችሁ። ዘጸአት 31 ቁጥር 12 እስከ 18 ያለውን ሳነበው ስሙኝ። እግዚአብሔር ሙሴን እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የምቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበታቶቼን ፈጽሞ ጠብቁ። ተመልከቱ፣ እግዚአብሔር ይህንን የሰንበት መጠበቅን ጉዳይ ለእኔና ለእናንተ ለልጅ ልጆቻችሁ ምልክት ነው ብሎ ነው የተናገረው። ምልክት ነው። ሰንበቴን የምትጠብቁ ከሆነ እናንተና ልጆቻችሁ የእኔ ሕዝብ መሆናችሁን ማረጋገጫ ነው፣ ምልክት ነው እያለ ነው እግዚአብሔር የሚናገረው። እኔ የምናገረው የእግዚአብሔርን ቃል ነው። ስለዚህ ቁጥር 12 ለእናንተ ቅዱስ ነውና ሰንበትን ጠብቁ፣ የሚያረክሰውም ሰው ሁሉ ፈጽሞ ይገደል፣ ስራንም በሱ የሰራ ሰው ሁሉ ከሕዝቡ መካከል ተለይቶ ይጥፋ። ቁጥር 15 6 ቀን ስራን ስራ፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል ብሎ እግዚአብሔር ተናገረ። ቁጥር 16 ለዘላለም ቃል ኪዳን የእስራኤል ልጆች ለልጅ ልጃቸው ለዘላለም ቃል ኪዳን በሰንበት ያርፉ ዘንድ ሰንበትን ይጠብቁ ብሎ እግዚአብሔር ሰማይንና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነውና ብሎ ይናገራል። እንደገና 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 እየደገመ እግዚአብሔር ይናገራል። ለምን? በልባቸው፣ በሐሳባቸው፣ በነፍሳቸው፣ በመንፈሳቸው ውስጥ የእግዚአብሔር እውነት እንዲሰርጽ ነው። ብዙ ጥቅሶችን ማንበብ እችላለሁ። አሁን እንደገና ዘጸአት 35 ላይ ብትሄዱ ተመሳሳይ ነገር ተደግሞ ታያላችሁ። ዘጸአት 35 ባነበው ጥሩ ነው፣ አይከፋም። ዘጸአት 35 ቁጥር 2 እና 3 ላይ የሰራዊቱ ጌታ እግዚአብሔር ለሙሴ እንዲህ ብሎ ተናግሯል። ሙሴም የእስራኤልን ልጆች ማህበር ሁሉ ሰብስቦ እንዲህ አላቸው፣ ታደርጉ ዘንድ እግዚአብሔር ያዘዘው ቃል ይህ ነው። 6 ቀን ስራ ይደረጋል፣ ሰባተኛው ቀን ግን ለእግዚአብሔር የረፍት ሰንበት የተቀደሰ ቀን ይሆንላችኋል። የሚሰራበትም ሁሉ ይገደል። በማደሪያዎቻችሁ ሁሉ ውስጥ በሰንበት ቀን እሳትን አታንድዱ ብሎ ተናገረ። ይሄ የእግዚአብሔር ቃል ነው። ሕዝቅኤል 20 ላይ እንደዚሁ፣ ዘሌዋውያን 16 ላይ፣ ምናልባት ዘሌዋውያን 16ን እና ዘሌዋውያን 23 ቁጥር 2 እና 3ን ማንበብ አለብኝ አንድ ነገር ከዚህ ጋር ለማያያዝ። ዘሌዋውያን 23፣ ማስታወሻዬን አይቻለሁ። ዘሌዋውያን 23 እግዚአብሔር እንዲህ አለ። ቁጥር 2 እና 3 ከአንድ ጀምሮ አነባለሁ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው። 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን የረፍት ሰንበት ነው። የረፍት ሰንበት ነው። የተቀደሰ ጉባኤ ይሆንበታል። ምንም ስራ አትሰሩም። በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው። ምንድን ነው የሚደረገው በሰባተኛው ቀን፣ በዚህ በሰንበት ቀን፣ በረፍት ቀን የሚለውን ስታስቡ መልሱ እዚህ ጋር ዘሌዋውያን 23 ላይ የተቀደሰ ጉባኤ ይሆንበታል። ልክ የኛ ጉባኤ የተቀደሰ ጉባኤ ነው። የተቀደሰ ጉባኤ ህዝቡ ይሰበሰባል። የሰራዊቱን ጌታ እግዚአብሔርን በስርዓት እና በአስደናቂ አክብሮት እና ክብር ያከብረዋል፣ ያመልከዋል። አምላኬ ነህ አንተ፣ እርስቴ ነህ አንተ፣ ቅድም እንደተዘመረልን መጠጊያዬ ነህ አንተ፣ ሕይወቴ ነህ አንተ እያለ ህዝቡ በተቀደሰ ጉባኤ ክቡር እግዚአብሔርን ያከብራል። ዘዳግም 5 ላይ ይሄ ዘጸአት 20 ላይ ያለው እንደገና ተደግሟል። ሙሴ በብዙ ሺህ በብዙ መቶ ሺህ በሚቆጠሩ እስራኤላውያን ፊት እንደገና የሕጉን እና ታሪክን እየደገመ በሚሰብክበት ጊዜ እንዲያደምጡት ተደርጓል። እግዚአብሔር የሰንበትን ቀን ያዘዘውና የምር አድርጎ እስከዚህ የጣሰው ሰው ያረከሰው ሰው ይገደል እስከ ማለት ድረስ ያደረሰው ለተለያዩ ጠቀሜታዎች ምክንያት ነው። ይገርማችኋል፣ አንዳንድ ጊዜ የእግዚአብሔር ትእዛዛትን ስናስብና እዚህም ራሱ ለአምልኮ ስንሰበሰብ ለእግዚአብሔር የሆነ ነገር የምንጨምርለት ይመስለናል። አንዳንድ ሰዎች እንደዛ ነው የሚያስቡት። ትናንትና ስለ ድምፅ ተናግሬያለሁ። ድምፅ ጮክ ባለና በጨመረ ቁጥር ራሳችንን እንደሚጎዳን ሳይሆን ለሆነ ነገር እግዚአብሔርን የሆነ የምንጨምርለት ነገር ያለን ይመስለናል። ጅልነት ነው። ለእግዚአብሔር የምንጨምረው ነገር የለም። የምንሰበሰበው ለራሳችን ጥቅም ነው፣ ለራሳችን ደቼ ነው ይላሉ አይደል? ድሮ ይሄ የተረሳ ቋንቋ ሊሆን ይችላል። ለራሳችን ጥቅም ነው፣ ለራሳችን ክብር ነው፣ ለራሳችን። እና አንድ 7 ነጥቦች አሉኝ። ለምንድን ነው እግዚአብሔር ይህንን የምር አድርጎ የያዘው? አንደኛ፣ የሰው ልጅ እረፍት ያስፈልገዋል። ቢያንስ በ7 ቀን አንድ ቀን እረፍት ያስፈልገናል። እኛ በ7 ቀን አንድ ቀን ቁጭ ብለን በጥሞና በእግዚአብሔር ፊት እንድናርፍ ይሄ ስጋችን እረፍት ያስፈልገዋል። እረፍት ያስፈልገዋል ስጋችን፣ አይምሯችን እረፍት ያስፈልገዋል። ይህንን ያወቀልንና በሰባተኛው ቀን እረፉ ያለን ማን ነው? እግዚአብሔር ነው። ያውቀናል። ደማችንን፣ ነፍሳችንን፣ ውስጣችንን፣ ስጋችንን ያውቀዋል እግዚአብሔር። ስለዚህ እረፍት ያስፈልጋቸዋል ብሎ እረፍት የደነገገልን የሰራዊቱ ጌታ እግዚአብሔር ነው። የሚያቅሽ የሚያቅህ እግዚአብሔር ነው። ሁለተኛ፣ እረፍታችን የተቀደሰ እረፍት መሆን ስላለበት ነው። ዓለማውያን ጠላ ቤት፣ ጠጅ ቤት፣ አረቄ ቤት ነው እሁድ የሚያሳልፉት ራሳቸውን እየጎዱ። እኛ ግን እረፍት፣ መንፈሳዊ እረፍት፣ ሰላም ያለበት የእግዚአብሔር አስደናቂ በረከት መንፈስ ቅዱስና ቃሉ የሚፈስበት የምንረሰርስበት የእረፍት ቀን የተቀደሰ ጉባኤ ያስፈልገናል። እግዚአብሔር ድምፁን ሲናገር የምንሰማበት። ሶስተኛ፣ በእሱ እንድንታመን ነው። እምነት እንዲሆንልን ነው። በዚህ ቀን ባልሰራ፣ እሁድ ባልሰራ፣ የሰንበት ቀን ባልሰራ የሚያበላኝ የሚያጠጣኝ እግዚአብሔር ከሚያበላኝና ከሚያጠጣኝ ነገር አያጎለኝም ብለን በእግዚአብሔር ላይ እምነት መጣላችን ነው። እምነት፣ የእግዚአብሔር ሕዝብ እምነት ያስፈልገዋል። አራተኛ፣ ሕይወታችን በፕሮግራም በቅደም ተከተል እንዲመራም ነው። የአንዳንድ ሰዎች ሕይወት ቅደም ተከተል የለው፣ እንደ ፈቀደ ነው። ሰው ለመጠየቅ በ10 ደቂቃ ውስጥ ይወስናሉ። ወይም church ለመምጣት የሆነ የሆነ ነገር ብቻ በ10 ደቂቃ ውስጥ ይወስናሉ። No, no ነው ያለው እግዚአብሔር። ሕይወታችሁ በቅደም ተከተል ምን ይሁን? ይመራ። ከሰኞ ጀምሮ እስከ ቅዳሜ ምን አድርጉ? ስሩ። ግን የሰንበትን ቀን ለዩት። ፕሮግራም ይኑራችሁ። የህይወት priority ይኑራችሁ። የህይወት ቅደም ተከተል ይኑራችሁ። እግዚአብሔር እያስተማረ ያለው ይሄንን ነው። ቅደም ተከተል እንዲኖረን ነው። ዘፈቀደ የሆነ ህይወት እንዳይኖረን ነው። ድንገተኛ ወደሆኑ ነገሮች ዘው እንዳንል ነው። እግዚአብሔር በቅደም ተከተል እንድንኖር ይፈልጋል። ክርስቲያኖች እንደዛ መሆን አለብን። አምስተኛ፣ በአዲስ ኪዳን የክርስቶስ ትንሣኤ ምስክሮች መሆናችንን ለመግለጥ ነው። አዲስ ኪዳን ከጀመረ ጀምሮ እስከ ዛሬ ድረስ ማለት 2025 አሁን በፈረንጆቹ ወይም በእኛ 2017 ቀጥሎ 2018 ይሆናል። በእነዚህ ዘመናት ሁሉ ቤተ ክርስቲያን የተሰቀለው የሞተውና ከሞት የተነሳው የክርስቶስ ምስክር መሆኗን የምታሳይበት ትልቅ አዋጅ ለከሃዲው ዓለም የምታሳይበት ቀናችን ነው። እኛ የክርስቶስ የትንሣኤ ምስክሮች ነን። ክርስቶስ በተነሳበት ቀን ተሰብስበን መጽሐፍ ቅዱሳችንን ይዘን ስንመጣ ዓለም ሁሉ የክርስቶስ የትንሣኤ ምስክሮች መሆናችንን የምንመሰክርበት ቀናችን ነው። የክርስቶስ ትንሣኤ ቀን ነው። ስድስተኛ፣ ለራሳችን ጥቅም እንጂ ለእግዚአብሔር የምንጨምረው ምንም ነገር እንደሌለ እንድናውቅ ጭምር ነው። ለእኛው ጥቅም ነው። ለእኛው ጥቅም እግዚአብሔር ያደረገው። እዚህ ተሰብስበን ለእግዚአብሔር የሆነ የምንጨምርለት ምንም ነገር የለም። ብታምኑም ባታምኑም እግዚአብሔር ሁሉ ያለው፣ በሁሉ ላይ ክቡር፣ ሁሉ የሞላው፣ የሚጨመርለት የሌለ የሰማይና የምድር አስደናቂ ፈጣሪ ነው። ክብር ሁሉ ለሱ ይሁን። የማገለግለው ለእግዚአብሔር ክብር ለመጨመር አይደለም፣ ለሰዎች ጥቅም ለመስጠት ነው። ከጨለማ ወደሚደነቅ ብርሃን እንድንወጣ ነው የምናገለግለው እንጂ ለእግዚአብሔር የምንሰጠው ነገር ስላለ አይደለም። የእኔ ጌታ ሙሉ ነው። ክብር ለእግዚአብሔር ይሁን። ሰባተኛ የመታዘዝ ሕይወትን እንድንለማመድ ነው። ልክ አሁን ባነበብኩላችሁ ጥቅሶች ሁሉ ላይ እግዚአብሔር ይሄ ትእዛዜ ነው፣ ትእዛዜን ፈጽሙት ብሎ ነው የተናገረው። አዳምና ሔዋን በኤደን ገነት ውስጥ ትእዛዙን ጥሰዋል። እኔና እናንተ ደግሞ ትእዛዙን ሳንጥስ እንድንኖር በዚህ በእረፍት ቀን እረፉ፣ ይሄንን አዝዣችኋለሁ ለራሳችሁ ጥቅም ብሎ ለራሳችን ጥቅም የሰጠን ትእዛዝ ነው። ብንታዘዝ ታዛዦች ነን ማለት ነው። እግዚአብሔር ይመስገን። ግን ሰንበት መቼ ጀመረ? ሁለተኛው ነጥቤ ይሄ ሰንበት የእረፍት ቀን መቼ ነው የጀመረው? እንደምታውቁት ዘፍጥረት ምዕራፍ 2 ላይ እግዚአብሔር 6 ቀን ሰራ እና በሰባተኛው ቀን አረፈ፣ እረፍት አደረገ ብሎ እዛ ጋ እንደተጀመረ ነው መጽሐፍ ቅዱሳችን የሚነግረን። አዳምና ሔዋን እና እስከ ሙሴ ድረስ ይሄ ሕግ እስከሚሰጥበት ጊዜ ድረስ የሰንበትን ቀን ወይም የእረፍትን ቀን በውስጣቸው የታተመ ሕግ በመሆኑ ያከብሩት እንደነበረ መጽሐፍ ቅዱሳችን በልዩ ልዩ ማስረጃ ይናገራል። እንደምታውቁት አንዳንድ ሰዎች ምናልባት ታውቃላችሁ፣ እንደምታውቁት ስል ላታውቁም ትችላላችሁ፣ ግን ይህንን እወቁ። አንዳንድ ሰዎች ሊበራል የሚባሉ ሰዎች ሰንበት ወይም ደግሞ እሁድ ወይም ቅዳሜ እንደ አድቬንቲስቶቹ የተጀመረው ከዘጸአት 20 ጀምሮ ነው ብለው ሊያስረዱን ይሞክራሉ። ስህተት ነው፣ ውሸትም ነው። አሁን ቅድም ወንድሜ ያነበበው ምዕራፍ ዘጸአት ምዕራፍ 15 ነው። ዘጸአት ምዕራፍ 15ን አለፍ ብላችሁ ዘጸአት ምዕራፍ 16 ላይ ስትመጡ እስራኤላውያን ምድረ በዳ ውስጥ ነበሩ እና ምድረ በዳ ውስጥ በነበሩበት ጊዜ ያንን የኤርትራን ባህር ከፍሎ ካሻገራቸው በኋላ ምዕራፍ 16 ላይ መና መዝነብ ጀመረ። መና እየዘነበ በነበረበት ጊዜ እስራኤላውያን መናን በተመለከተ ማድረግ ያለባቸውን ነገር በግልጽ ተናግሯል። አዳምጡኝ። ቁጥር 23 ምዕራፍ 16 እሱም እግዚአብሔር የተናገረው ይህ ነው ብሎ ሙሴ ነገ እረፍት ነው፣ ሰንበት ለእግዚአብሔር የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትንም ቀቅሉ፣ የተረፈውንም ሁሉ ለነገ እንዲጠበቅ አኑሩት አላቸው። ሙሴም እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነበትም። ሙሴም የእግዚአብሔር ሰንበት ዛሬ ነውና ብሉት፣ ዛሬ በማለዳ አታገኙትም፣ 6 ቀን ልቀሙት፣ ሰባተኛው ቀን ግን ሰንበት ነው፣ በሱ አይገኝም አላቸው። በሰባተኛው ቀን እንዲህ ሆነ ይላል። በጣም የሚገርም ታሪክ ነው። አቤት የሰው ልጅ! አሁን የማነበውን ተመልከቱ። በሰባተኛውም ቀን እንዲህ ሆነ፣ ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ። በእረፍት ቀን ምንም ምን አላገኙም። እግዚአብሔር ሙሴን ትእዛዛቶቼን ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የሁለት ቀን እንጀራ ሰጣችሁ። ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አለው። ሕዝቡም በሰባተኛው ቀን አረፈ ይላል። እኔ የሰው ልጅ ብያችኋለሁ ቅድም። እግዚአብሔር እየተናገረ በግልጽ በስድስተኛው ቀን እጥፍ ሰብስቡ፣ ሰባተኛው ቀን ያንን ጋግራችሁ ብሉ እና ብሎ እየተናገረ ሰው አለመስማቱ አይገርማችሁም? በጣም እኮ ግልጽ ነው። የሰው ልጅ መቼ ነው የሚሰማው? እኔ አሁን ስለ ድምፅ ብዙ ጊዜ ብዙ ቦታ ተናግሬያለሁ። ሰዎች እንዴት እንደማይሰሙ የሚጎዳቸውን ነገር እኔ ማሰብ ራሱ ያስቸግረኛል። ለምንድን ነው የማንሰማው? እዚህ ጋር ያለ መስማትን ነገር ታያላችሁ። አንዳንዶች ዘጸአት 20 ነው የጀመረው ነው የሚሉት የእረፍቱ ቀን። No፣ በታሪክ ውስጥ ሁሉ ከዘፍጥረት ጀምሮ እንደቀጠለ ነው። እዚህ ጋር ሕጉን እግዚአብሔር ከመስጠቱ በፊት ሙሴ እዚህ ጋር ሲናገር ትመለከታላችሁ። አመለካከታችንን እንደ እግዚአብሔር ቃል ማድረግ ይጠቅመናል። እግዚአብሔር ይርዳን። እሺ፣ ሰንበት ድሮ ነው የጀመረው እና ግን የክርስቲያኖች ሰንበት ይህ እሑድ መቼ ነው የጀመረው? ይህንንም ማወቅ ጥሩ ነው። ከዚህ በፊት ይህንን ተምራችሁት ሊሆን ይችላል። ግን በጣም አስደናቂ በሆነ መንገድ መጽሐፍ ቅዱስ እንዴት እንደሚያብራራው እንድትመለከቱ ፈልጋለሁ። በነገራችን ላይ እሁድ የሚባለው ቅዳሜ የሚባለውን ሰንበት ከሐዋርያቱ ጀምሮ ቅዳሜ የሚባለው ነገር በጣም አስደናቂ በሆነ መንገድ ነው እግዚአብሔር የቀየረው እና እንዴት እንደቀየረው አሳያችኋለሁ።
መቼ ነው ቅዳሜ የሚባለው ነው ሰንበት የሚለው የጀመረው? በ1889 አካባቢ ነው አድቬንቲስቶች ሲጀምሩ የጀመረው። ከዛ በፊት በሙሉ ክርስትና የሚያውቀው ይህንን የሳምንቱን የመጀመሪያ ቀን ሰንበት ነው። አንዳንድ ጥቅሶች ላንብብላችሁ። ይሄ መሰረታዊ ጥቅሱ ያለው ዮሐንስ ወንጌል ምዕራፍ 20 ላይ ነው። ዮሐንስ ወንጌል ምዕራፍ 20 ጌታችን ኢየሱስ ክርስቶስ ከሞት ተነስቶ ደቀ መዛሙርቱ እየተደነቁ በቤት በተሰበሰቡበት ጊዜ ዮሐንስ 20 ቁጥር 1 ከሳምንቱም የመጀመሪያ ቀን ማርያም መግደላዊት በማለዳ ጌታ ኢየሱስ የተነሳበት ቀን ገና ጨለማ እንደነበረ ወደ መቃብሩ መጣች። ድንጋዩንም ከመቃብሩ ተወስዶ አየችው። በሳምንቱ የመጀመሪያ ቀን ቁጥር 19 ጌታ ኢየሱስ በሳምንቱ የመጀመሪያ ቀን ነው የተነሳው። ቁጥር 19 ከዚያም በዚያኑ ቀን የሳምንቱ መጀመሪያ ቀን እሁድ በመሸ ጊዜ የሳምንቱ የመጀመሪያ ቀን ሆኖ ደቀ መዛሙርቱ አይሁድን በመፍራታቸው ምክንያት ተሰብስበው የነበሩበት ቤት በሮች ተዘግተው በነበሩበት ጊዜ ኢየሱስ መጣና በመካከላቸው ቆመ። ለእነሱም ሰላም ለእናንተ ይሁን አላቸው። ከዛ እጁን ዘርግቶ ጎኑን እና የተበሳውን እጁን አሳያቸው እና ደስ አላቸው። ያ የሳምንቱ የመጀመሪያ ቀን ነው። ቁጥር 26 እዚሁ ዮሐንስ 20 ላይ ቁጥር 26 ከ8 ቀናትም በኋላ ልክ 8 ቀን በዛው ቀን በስምንተኛው ቀን በሳምንቱ የመጀመሪያ ቀን የእሱ ደቀ መዛሙርት እንደገና በውስጥ ነበሩ፣ ቶማስም ከነሱ ጋር ነበረ። ከዚያም በሮቹ እንደተዘጉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። እነዚህ ስብሰባዎች የተደረጉት ከሳምንቱ የመጀመሪያ ቀን ነው። ይሄ የሳምንቱ የመጀመሪያ ቀን ስብሰባ በሐዋርያቱ ተጀመረ። ጌታ ኢየሱስ በመገኘቱ ባረከው። ከዛን ጊዜ ጀምሮ በዓለም ታሪክ ውስጥ ይሄ የሳምንቱ የመጀመሪያ ቀን የክርስቲያኖች መሰብሰቢያ ቀን እንደሆነ ነው የሚታወቀው። ሐዋርያት ሥራ ምዕራፍ 20 የሳምንቱ መጀመሪያ ቀን ሐዋርያት ሥራ ምዕራፍ 20 ቁጥር 7 በሳምንቱም በመጀመሪያው ቀን ደቀ መዛሙርት እንጀራ አንድ ላይ ለመቁረስ በተሰበሰቡበት ጊዜ እንጀራ ይቆርሳሉ፣ የእግዚአብሔርን ቃል ይከፋፈላሉ፣ የእግዚአብሔርን ቃል ይሰማሉ። በማግስቱ ለመሄድ ተዘጋጅቶ ጳውሎስ ለነሱ ይሰብክ ነበር። ስብከት ነበረበት። ንግግሩንም እስከ እኩለ ሌሊት ድረስ ቀጠለ እያለ ያ ታውቃላችሁ፣ ከፎቁ ላይ ወድቆ የሞተውን ሰው ሐዋርያው ጳውሎስ እጁን ጭኖ እንዳስነሳው። ይሄ የሳምንቱ የመጀመሪያ ቀን ነው። እንደገና አንደኛ ቆሮንቶስ ምዕራፍ 16 ቁጥር 1 እና 2 ላይ የሳምንቱ የመጀመሪያ ቀን አንደኛ ቆሮንቶስ ምዕራፍ 16 በተሰበሰባችሁ ጊዜ በሳምንቱ የመጀመሪያ ቀን ያን ቀን ገንዘብ እንዳትሰበስቡ ቀደም ብላችሁ ሰብስቡ ብሎ ሐዋርያው የተናገረበት ቀን ነው። ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 16 አሁን ለቅዱሳን ስለሚሰበሰበው ለገላትያ ቤተ ክርስቲያናት ትእዛዝን እንደሰጠው እናንተም ደግሞ እንደዚሁ አድርጉ። ከእናንተ እያንዳንዱ እግዚአብሔር በሰጠው መጠን በሳምንቱ የመጀመሪያ ቀን በየራሱ ያስቀምጥ፣ በምመጣበትም ጊዜ ምንም መሰብሰብ አይኖርም ብሎ የሳምንቱ የመጀመሪያ ቀን መሰብሰብ እንደነበረ ልክ እኔ ማስበው እንዴት ነው መሰላችሁ? ልክ ደቀ መዛሙርቱ በሳምንቱ የመጀመሪያ ቀን ጌታ ኢየሱስ በተነሳበት ቀን መሰብሰብ ጀመሩ። ቀጠሉ፣ ቀጠሉ፣ ቀጠሉ። ጌታ ኢየሱስ አጸደቀው፣ መንፈስ ቅዱስ አጸደቀው፣ እግዚአብሔር አብ አጸደቀው። እስከ ዛሬ ድረስ እየቀጠለ መጣ። በቃለ ጉባኤ የተደነገገ ነገር አይደለም። በመንፈስ ቅዱስ በራሱ የተረጋገጠ ነገር ነው። ሰዎች ተሰብስበው በቃለ ጉባኤ ያጸደቁት አይደለም። መንፈስ ቅዱስ እየመራቸው፣ መንፈስ ቅዱስ እየመራቸው ሐዋርያቱ በመንፈስ ቅዱስ የተሞሉት መልእክቶችን የጻፉልን አንድም ጥያቄ ሳይጠይቁ የሮም መንግስት ራሱ እሁድ የክርስቲያኖች የሰንበት ቀን ነው ብሎ ያጸደቀው የመሰብሰቢያ ቀን ነው። እኔ እዚህ ማስታወሻዬ ላይ እንዲህ ብዬ ጽፌያለሁ። ይህ እንዲሆን የእግዚአብሔር አብ የጌታ ኢየሱስ እና የመንፈስ ቅዱስ ሐሳብ እንደነበረ ምንም ጥርጥር የለውም። ምክንያቱም በሳምንቱ የመጀመሪያ ቀን ለአምልኮ ይሰበሰቡ የነበሩት ጌታን ያዩ፣ በመንፈስ ቅዱስ የተመሩ እና እግዚአብሔርን ያወቁ ሰዎች ነበሩ። ስለዚህ ይሄ የክርስቲያኖች ልዩ ቀን ከአይሁድ ልዩ ቀን ተለይቶ እሁድ የሳምንቱ የመጀመሪያ ቀን ለክርስቲያኖች ልዩ ቀናችን የክርስቶስ ትንሣኤ ምስክሮች መሆናችንን የምናሳይበት ቀናችን ነው። የተመሰረተውም የተደረገውም ጌታችን ከሞት በተነሳበት በትንሣኤ ቀን ላይ ነው። እግዚአብሔር ይመስገን። እየተከተላችሁኝ ነው ብዬ አስባለሁ። ጌታ ይመስገን። ጌታ ራሱን ለደቀ መዛሙርቱ የገለጠው በሳምንቱ የመጀመሪያ ቀን ነበር። ለደቀ መዛሙርቱ ይሰጥ የነበረው መልእክት አስደናቂ ነው። ይሄ ቀን የክርስቶስ ትንሣኤ ምስክሮች እንድንሆን ያደረገን ቀን ነው ብለው ነበር የሚያስቡት። እና ብዙዎች እንደሚሉት እኔም የምስማማበት ሁለት ነገር አለ ይሄን በተመለከተ። የመጀመሪያው ሰንበት የመጀመሪያውን ፍጥረት የሚያከብር ነበር። ይሄ ሁለተኛው ሰንበት የሳምንቱ የመጀመሪያ ቀን ደግሞ የቀራንዮን ድል ስኬት የሚያከብርና ለ2000 ዓመታት የክርስቶስ ትንሣኤ ምስክር ሆኖ የቆየ እግዚአብሔራዊ ስርዓት እንደሆነ ነው። ብዙ አማኞች እንዲህ ነው የሚሉት። ይሄ ሰንበት የሳምንቱ የመጀመሪያ ቀን እሁድ የቀራንዮ ድል ስኬት፣ የቀራንዮ መስቀል ድል ስኬት፣ የክርስቶስ ትንሣኤ ለ2000 ዓመታት ክርስቲያኖች ያከበሩት የመሰከሩለት ቀናችን ነው። የእኛ ቀን ነው። ክብር ለእግዚአብሔር ይሁን። ይሄ ቀን ግን ቆይቶ ቆይቶ ስም ተሰጠው። በጣም በጣም የሚገርም ነው። ራእይ ምዕራፍ 1 ላይ፣ የዮሐንስ ራእይ ምዕራፍ 1 ላይ ይሄ ቀን ቆይቶ ቆይቶ ስም ተሰጠው እና ስም ተሰጥቶታል በታሪክ። እና ሐዋርያው ዮሐንስ ራእይ መጽሐፍ ላይ ምዕራፍ 1 ቁጥር 10 ላይ እንዲህ ብሎ ተናገረ። ፍጥሞ ደሴት በስደት ላይ በነበረበት ጊዜ እንዲህ ብሎ ነው የጻፈው። በጌታም ቀን እኔ በመንፈስ ነበርሁ፣ ከኋላዬም እንደ መለከት ያለ ታላቅ ድምፅ ሰማሁ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ብሎ ተናገረኝ ይላል። መቼ? በጌታ ቀን። ይሄ የመጀመሪያው የሳምንቱ መጀመሪያ ቀን ለዘመናት ከዛን ጊዜ ጀምሮ እስካሁን ድረስ በእውነተኛ አማኞች የሚታወቀው እሁድ ተብሎ አይደለም። እሁድ የዓለም የሰጠው ስም ነው። ግን እኛ ሁላችንም የምናውቀው የጌታ ቀን ተብሎ ነው። ይሄ የጌታ ቀን ነው። ያንቺ ቀን አይደለም። ያንተ ቀን አይደለም። ይሄ የጌታ ቀን ነው። ጌታ ኢየሱስ ክርስቶስ የተነሳበትን ቀን የምናከብርበት፣ በዛ ቀን ተሰብስበን የትንሣኤ ምስክሮች መሆናችንን የምንገልጥበት፣ ለስጋችን ደግሞ ለአእምሯችን እረፍት የምናገኝበት፣ የተቀደሰ ጉባኤ ሆኖ መንፈሳችንና ነፍሳችን የምትጽናናበት ቀን ነው። የጌታ ቀን ነው። ከታሪክ ላይ አንዳንድ ነገሮችን ብነግራችሁ ጥሩ ነው። ሰማዕቱ ኢግናቲየስ ከ30 ዓመተ ምህረት እስከ 107 ዓመተ ምህረት ድረስ የኖረው እና የዮሐንስ ደቀ መዝሙር ነው ተብሎ ይታወቅ የነበረው፣ የ Apostolic Fathers ከሚባሉት መካከል የነበረው፣ አንጾኪያ ሲያገለግል የነበረው እንደሚከተለው ጽፏል። እንደዚህ ብሎ ጽፏል። የሚገርም ነው። ምን አለ መሰላችሁ? እያንዳንዱ የክርስቶስ ጓደኛ፣ ማለት የክርስቶስ ጓደኛ፣ የክርስቶስ አማኝ፣ እያንዳንዱ የክርስቶስ ጓደኛ የጌታን ቀን፣ የጌታ ቀን የሚባለውን ጠቅሻለሁ። የጌታን ቀን እንደ ትልቅ የድግስ ቀን ይቁጠረው። የትንሣኤ ቀን ነው። የሳምንቱ ቀኖች ሁሉ ንግስትና አለቃ አድርጎ ይውሰደው ብሎ ነበር። ሰምታችሁኛል? ኢግናቲየስ ነው የተናገረው። እያንዳንዱ የክርስቶስ ጓደኛ፣ የክርስቶስ አምላኪ፣ የክርስቶስ ተከታይ፣ በክርስቶስ የዳነ የጌታን ቀን፣ ይሄንን የሳምንቱን መጀመሪያ ቀን እንደ ትልቅ የድግስ ቀን ይቁጠረው። የትንሣኤ ቀን ነው። የሳምንቱ ቀኖች ሁሉ ንግስት እና አለቃ አድርጎ ይውሰደው። ሌላ ጸሐፊ ደግሞ፣ ይሄኛው ጸሐፊ መጽሐፍ ነው የጻፈው፣ ጄምስ ዴኒሰን የተባለ ሰው የነፍስ የገበያ ቀን ብሎ መጽሐፍ ጽፏል እና በጣም የሚገርም መጽሐፍ ነው። አሁን በጣም ውድ ነው፣ በቀላሉ ማግኘት አይቻልም። መጽሐፉ 1980ዎች አካባቢ ነው የተጻፈው። ጄምስ ዴኒሰን የፒውሪታኖች ከ18ኛው መቶ ክፍለ ዘመን እስከ 17ኛው መቶ ክፍለ ዘመን በ200 ዓመት ውስጥ የነበረውን የአንግሊካኖችና የፒውሪታኖችን ሰንበትን በተመለከተ፣ የጌታን ቀን በተመለከተ የነበራቸውን መረዳት በዝርዝር ያጠና፣ በጥልቅ ያጠና መጽሐፍ ነው እና ሲደመድም ጄምስ ዴኒሰን እሁድን፣ የሳምንቱን የመጀመሪያ ቀን እውነተኛ ክርስቲያኖች ከዝም ብሎ አስመሳይ ክርስቲያኖች ለየት ባለ መጠን መንገድ ያዩት የነበረው የነፍስ የገበያ ቀን ብለው ነበር ብሎ ተናግሯል።
የነፍሳችን የገበያ ቀን ነው። ለነፍሳችን የምንሸምትበት ቀን፣ የእግዚአብሔርን ቃል የምንጠጣበት ቀን፣ መንፈስ ቅዱስን በውስጣችን እንዲመላለስ የምንፈቅድበት ቀን፣ የነፍሳችን የገበያ ቀን ነው። ለስጋችን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ለነፍሳችን ግን የጌታ ቀን፣ የሳምንቱ የመጀመሪያ ቀን፣ ለነፍሳችን ምግብ ሳምንቱን በሙሉ የሚያራምድን። ስለዚህ የጌታ ቀን የጌታ ቀን ተብሎ ተጠርቶ የነፍስ የገበያ ቀን ተብሎም ተጠርቶ እንደነበረ ላሳስባችሁ ነው። በዚህ ቀን የጌታ ቀን የእሱ ቀን አድርገን እየተመለከትን የኛ የበዓል ምረቃ ቀን አይደለም። የምረቃ ቀን፣ የልደት ቀን፣ የጋብቻ ሰርግ የምናደርግበት ቀን፣ የስራ ቀን፣ ሱቃችንን የምንከፍትበት ቀን አይደለም። ይሄ ቀን የጌታ ቀን ነው። ያንቺ ቀን አይደለም። ያንተ ቀን አይደለም። የጌታ ቀን ነው። የእሱ ቀን ነው። በእሱ ቀን እዚህ እሱ ፊት ተሰብስበን የትንሣኤ ምስክሮች መሆናችንን መግለጥ አለብን። ስንመጣ መንገዳችንን ሁሉ ሰዎች ሲያዩ መጽሐፍ ቅዱሳችንን ይዘን፣ አንዳንዶቻችን አሁን አሁን በሞባይል መጽሐፍ ቅዱስ ነው አይደለም የምንጠቀመው። መጽሐፍ ቅዱስ ይዘን ለመታየት አንፈልግም። ያሳዝናል። መጽሐፍ ቅዱሳችንን አንግበን ወደ ቤተ ክርስቲያን ስንመጣ ሰዎች ሊያዩን ይገባል። የማናፍር ከሆነ በጌታ ቀን አለባበሳችን እንደ እግዚአብሔር ቃል መሆን አለበት። የተለየ እኔ እዚህ ቤዛ ባፕቲስት ግርም ይሰጠኛል። የቤዛ ባፕቲስት ወጣቶችም ትልልቅ ሴቶችም ሱሪ ለብሰው ነው የሚመጡት እሁድ እሁድ የጌታ ቀን። ምን ነካችሁ? እኔ ባፕቲስት ቤተ ክርስቲያን ዞር ያለው እንደው እግረ መንገዴን ነው የምናገረው። ይቅርታ፣ እግረ መንገዴን ነው። አንዳንድ ነገር ጣል ባደርግ አይክፋችሁ። እኔ ባፕቲስት ቤተ ክርስቲያን ዞር ያለው እንግሊዝ ሀገር፣ ሮሜኒያ፣ ቡልጋሪያ፣ አሜሪካ አንድም Baptist church ሕፃናት እንኳን ሱሪ ሲያደርጉ አይቼ አላውቅም። አንድም Baptist church። Legalist ኦች እንድትሆኑ አይደለም የምናገረው፣ ግን የእግዚአብሔር ቃል ሴቶች የሴት ልብስ ይልበሱ፣ መድረክ ላይ ሱሪ ለብሰው ሴቶች አይቼ አላውቅም። እንኳን መድረክ ላይ ጉባኤ ውስጥ። እናንተ ምን ነካችሁ? ለሴቶች ውበታቸው ቀሚሳቸው ነው። ለሴቶች የሴት ሱሪ ብለው ያሉኝ አንዳንድ ሰዎች አሉ። አትቀልዱ ነው ያልኳቸው። አለባበሳችን እዚህ መድረክ ላይ የሚወጡ ሰዎች እኔ ግርም ይለኛል። በባፕቲስት ቤተ ክርስቲያን በሙሉ አይቻልም። እኔ ድሮም እዚህ ፓስተር ሆኜ አንድም ቀን ዝም ብሎ በሸሚዝና በተራ ልብስ ወጥቼ አላውቅም። ይሄ እኮ የእግዚአብሔር መድረክ ነው፣ ክቡር ነው። ይሄ እዚህ ላይ ዝም ብሎ ያለ ኮት፣ ያለ ሙሉ ልብስ፣ ያለ ከረባት ሰው እዚህ መድረክ ላይ አንዳንዶች እኛ በሙሉ የካህናት መንግስት ስለሆንን አንድ ላይ መሆን አለብን ብለው ያስባል። ጥሩ ነው በተራ ቀን። በጌታ ቀን ግን ሽክ ብለን ነው መምጣት ያለብን። ማለት ሽክ ብለን በመሰረቱ በወጉ በአግባቡ። እስኪ ሂዱ Jehovah Witness ኦችን እዩዋቸው። መንገድ ላይ እንኳን ለመመስከር ሲወጡ ኮትና ሱሪ ከረባት ለብሰው ነው የሚወጡት። እኛ ፕሮቴስታንቶች እግዚአብሔርንና የእግዚአብሔርን ወኪሎች መሆናችንን ያቀለልንባቸው ብዙ ነገሮች አሉ። ብዙ መድረኩን አቅልለነዋል። እኔ እኮ እናንተን ወክዬ ነው እዚህ ጋር የምናገረው። የሰራዊቱን ጌታ እግዚአብሔርን ወክዬ ነው እዚህ ጋር የምናገረው። ክርስትና እምነትን ወክዬ ነው እዚህ ጋር የምናገረው። ስለዚህ ዝም ብዬ እዚህ ጋር ልቀርብ አልችልም። ክርስትናን፣ እግዚአብሔርን እና ደግሞ እናንተን እዚህ ጋር የሚቆመው ሰው ሁላችሁን የወከለ ስለሆነ ሁላችሁን የወከለ ወግ ያለው አለባበስ መልበስ አለበት። እስላሞች ጋር ሂዱ አለባበሳቸው፣ ኦርቶዶክሶች ጋር ሂዱ አለባበሳቸውን። እኛ የክህነት ልብስ አንለብስም። የክህነት የሆነ ነገር አንለብስም። ግን በአግባቡ ልብሳችንን መልበስ አለብን። እዚህ ጋር የሚወጡ ሰዎች ልብስ መግዛት የማይችሉ ከሆነ ግዙላቸው፣ አሰፉላቸው። ወንድማችን አለ እዚህ። የእግዚአብሔርን መድረክ ማቅለል የለብንም። እሁድ እዚህ ስንመጣ የጌታ ቀን ነው። የመንፈሳዊ ፌስታ ቀን ነው። የመማሪያ ቀን ነው። የህብረት ቀን ነው። ትኩረታችንን በጌታ ላይ ማድረጊያ ቀን ነው።
ለሳምንቱ ቀናት ኃይልና ብርታት፣ መጽናናት የምንቀበልበት ቀን ነው። ስለዚህ አንዳንዴ እዘልፋለሁ አይደል? ጥሩ ነው መናገር እና የምትሰሙኝ ከሆነ ትጠበቃላችሁ፣ ትባረካላችሁ። አሁን ስለ እህቶች ሱሪ የተናገርኩትን ነገር በጣም በጠለቀ መንገድ ብናገረው ሁላችሁም ትደነግጣላችሁ። አለባበስ ልዩነት እንዳይኖር የተደረገበት ዘመን የፌሚኒዝም እንቅስቃሴ የተነሳበት ዘመን ነው። ታሪኩ ወንዶች እና ሴቶች እኩል ነን ከሚል ሀሳብ ነው የመነጨው፣ ከእግዚአብሔር ቃል አይደለም። አንዳንድ ነገር በጣም የሚገርም ነው አመጣጡ ነው። አሁን ትናንትና እነዚህን ነገሮች ከየት ነው የመጡት? ከጠላ ቤት ከመሸታ ቤት ነው የተኮረጁት ብያለሁ። ልክ እኮ ነው። ሱሪ መልበስ በሴቶች ጋር የተኮረጀው ከ feminist movement ነው። ደግሞም ከ same sex marriage ተከታዮች ነው የተኮረጀው። ይሄ ተመሳሳይ ጾታ ጋብቻ ከዛ ሁሉ ነው የመጣው። ታሪኩን ዞር ብለን ስለማናይ እኛ ዝም ብለን ነው የምናደርገው ነገርን ሁሉ። እባካችሁ ወደ እግዚአብሔር ቃልና ወደ እግዚአብሔር እውነት፣ ወደ ተፈጥሮ እውነት እንመለስ። እግዚአብሔር ይርዳን። አራተኛ የሰንበት ቀን ቃል ኪዳን አለው። ይህንን አንብቤ ነው ወደሚቀጥሉት ጥቃቶችን ወደሚል የምመጣ። የሰንበት ቀን ጥቃት ተደርጎበታል፣ ግን የሰንበት ቀን ቃል ኪዳኖች አሉት። አሁን ይህንን የምታዩት ኢሳይያስ 28 ላይ ነው። ኢሳይያስ 28 ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበቴንም ደስታ እግዚአብሔር የቀደሰውን ክቡር ብትለው፣ የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድር ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና። ይገርማችኋል። ይሄ የሰንበት ቀን የሳምንቱ የመጀመሪያ ቀን አሁን እኛ ጋር ግን በብሉይ ኪዳን የሳምንቱ የመጨረሻ ቀን በጣም አስደናቂ በረከቶች የነበሩበት ቀን ነው። እስራኤላውያን ይህንን በመናቃቸውና በመድፈራቸው ሁለት ጊዜ ተግዘዋል። በታሪክ ውስጥ በባቢሎናውያን ተቀጥቅጠዋል። ሰንበታቴን ስላረከሳችሁ ነው ያለው እግዚአብሔር። የ70 ዓመቱን ሰንበት የሳምንቱን ሰንበት በማርከሳቸው ተግዘዋል፣ ተቀጥቅጠዋል፣ ተፈርዶባቸዋል። ግን እዚህ ጋር ኢሳይያስ የሚናገረው በረከቱን ነው። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ ብሎ በሰንበት ቀን በተቀደሰው ቀኔ ፈቃድህን አታድርግ፣ ያንተ ቀን አይደለም የኔ ቀን ነው፣ እኔ ልባርክህ ነው የምፈልገው እያለ ነው እግዚአብሔር እየተናገረ ያለው። እና ሰንበትን ደስታ ማለት አለብህ። እሁድ ስትመጣ የደስታዬ ቀን ነው ብለህ እንድትለው፣ እግዚአብሔር የቀደሰውን ክቡር ብትለው፣ ይሄ ክቡር ቀን ነው፣ የእግዚአብሔር ቀን ነው፣ ክቡር ቀን ነው፣ የጌታ ቀን ነው፣ የልደት መደገሻ ቀን አይደለም። እኔ አይቼ አላቅም። ውጭ ሀገር፣ እዚህ ሀገር የተለመደ ነው። እሁድ ቤተ ክርስቲያን ተሰብስባ የእግዚአብሔርን ቃል በምሰማበት ጊዜ ሰርግ ሲደረግ ልማድ ነው እዚህ ሀገር። እግዚአብሔር ቅን የሚናገረው የተቀደሰውን ቀን ክቡር ብትለው፣ የገዛ መንገድህን ከማድረግ ፈቃድህን ከማግኘት ከንቱ ነገር ከመናገር even ውጪ ብትሄዱ ትገረማላችሁ። እሁድ ቀን ሰዎች ቤተ ክርስቲያን መጥተው የራሳቸውን አጀንዳ አይነጋገሩም። የሚናገሩት የእግዚአብሔርን ቃል ነው። እግዚአብሔር ምንድን ነው ያስተማረኝ ሰሞኑን ሁሉ በሕይወቴ? የከንቱ ነገርን ከመናገር ብትከለከል፣ ተከልክለህ ብታከብረው፣ ቃል ኪዳኑ አንተ በእግዚአብሔር ደስ ይልሃል፣ አታጉረመርምም። በእግዚአብሔር እግዚአብሔር ክብርህ፣ ሕይወትህ፣ ሰላምህ፣ እረፍትህ፣ በረከትህ ይሆንልሃል። በምድር ከፍታዎች ላይ አወጣሃለሁ። ይሄ የፓስተር ሐሳብ አይደለም፣ የነቢይ የእግዚአብሔር ሐሳብ ነው። በምድር ከፍታዎች ላይ አወጣሃለሁ፣ የአባትህን የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ይሄንን ተናግሯልና ብሎ ቃል ኪዳን አለው ወንድሜ፣ ቃል ኪዳን አለው እህቴ። ይሄ ቀን የጌታ ቀን ነው። የልደት መደገሻ ቀን አይደለም። ከቤተ ክርስቲያን ወጥተን ሰርግ የምናጅብበት ቀን አይደለም። እንደዛ የሚያደርጉ ካሉ አልመጣም፣ እኔ ክርስቲያን ነኝ ማለት አለባችሁ። እኛ ክርስቲያኖች ነን። የጌታ ቀን የማን ቀን ነው? የጌታ ቀን ነው። እግዚአብሔር ይመስገን። የክርስቲያን ሰንበትን ይህንን የጌታን ቀን አምስተኛ ነጥቤ ነው። በዓለም ላይ ለማጥፋት በጣም በጣም ከፍተኛ ጦርነት ተደርጓል። በመጀመሪያ ቀኑን ለመለወጥ ጦርነት ተደርጓል። ታሪክ እነግራችኋለሁ። በታሪኩ ሁሉ ውስጥ እስከ 21ኛው መቶ ክፍለ ዘመን ድረስ ፈላስፋዎች የእግዚአብሔርና የክርስትና ተቃዋሚዎች፣ ጠላቶች በሂሳብ ቀመር፣ በልዩ ልዩ ፍልስፍና፣ በፖለቲካ ምክንያት ሳምንቱን ወደ ሌላ ቀን ለመቀየር ጥረት አድርገዋል። ይገርማችኋል፣ ጦርነት ተካሂዶበታል። ሰንበት የጌታ ቀን፣ የሳምንቱ የመጀመሪያ ቀን። ሰይጣንና ዓለማችን የሚያጠቁት አንድ ነገር ቢኖር የክርስቲያኑን የሳምንቱን የመጀመሪያ ቀን ነው። በከፍተኛ ደረጃ ታሪክ እነግራችኋለሁ። ነገር ግን ሊለውጡት አልቻሉም። ጦርነቱ ተደርጓል፣ ሊለውጡት አልቻሉም። አይገርማችሁም? እግዚአብሔር 6 ቀን ሰራና በሰባተኛው ቀን ምን አደረገ? አረፈ። ሳምንቱ በ7 ቀን ምን እየሆነ ነው? እየተሽከረከረ ከፍጥረት ጀምሮ እስከ ዛሬ ድረስ። ጊዜ የሚባለው ነገር ሲያከትም ያከትማል። ጊዜ የሚባለው ነገር ሲያከትም፣ ጊዜ የሚባለው ነገር ያከትማል። ግን ሰይጣንና ዓለማችን ያጠቁታል። አንድ ጸሐፊ እንዲህ ብሏል። ይህንን የጥቃቱን ሐሳብ ነው የምነግራችሁ። የሳምንቱ 7 ቀን የተባለው ነገር ዑደት የጨረቃ ነገር ታማኝ አለመሆኑን የእሷ ስህተት የፈጠረብን መዘዝ ነው በማለት አንድ ፈላስፋ ጽፎ ይታወቃል። ጅሎች ናቸው እነዚህ። የእግዚአብሔርን ቃልና የእግዚአብሔርን ዓላማ ያልተረዱ ናቸው። እንዴት ተጀመረ የሚለውን ደግሞ ለመግለጽ የባቢሎናውያን ታሪክ ነው፣ የኮከብ ቆጠራ ውጤት ነው ብለው የሚናገሩ ሰዎች አሉ። አይሁዶችን ወደኋላ አምጥተው ከባቢሎን ጋራ የመስማማት ሊበራል የዚህ scholar ኦችም ጭምር የክርስቲያን scholar ነን የሚሉ በሳምንት 7 ቀን ብለው ተረት ይነግሩናል እያሉ ይናገራሉ። ሐሰተኞች ናቸው። ፈረንሳዮች ያደረጉትን ነገር አዳምጡኝ። ፈረንሳዮች በ French Revolution ጊዜ በ1770ዎቹ ውስጥ ጀምሮ እንዲህ የሚል መፈክር ነበራቸው። መፈክራቸው ዛሬን እናውቃለን፣ ዛሬን እንወዳለን፣ ዛሬን እንኖራለን የሚል መፈክር ሁሉ ነበራቸው በ French Revolution ጊዜ። ስለዚህም ሳምንት 7 ቀን የሚለው ነገር የድሮ ያረጀ ነው፣ አዲስ ሳምንት እንመስርት በሚል ሐሳብ ተመርተው ሳምንቱ ቀይረውት ለ13 ዓመታት ቆይተዋል። እንዴት ቀየሩት? ሳምንት ወሩን በ3 ሳምንት፣ ሳምንቱን በ10 ቀን፣ ሰዓቱን ቀኑን በ10 ሰዓት፣ ደቂቃውን በ100 ደቂቃ፣ ሰከንዱን በ100 ሰከንድ ቀይረውት ነበር። የምነግራችሁ ነገር እውነት ነው፣ እውነት ነው፣ ታሪክ ነው። እና ነገር ሁሉ ዞረባቸው ለ13 ዓመታት ያህል። እሁድ እሁድ ሰው ቤተ ክርስቲያን የሚሄደው በተለይ ካቶሊኩ በጣም ግራ ተጋብቶ እንደነበረ እና መከራ ውስጥ ነው የወደቁት። ግን ያቆመው በ1805 በናፖሊዮን ቦናፓርት ትዕዛዝ ነበር። 13 ዓመት ፈረንሳዮች ይህንን ለመቀየር ሙከራ አድርጓል። ምንድን ነው ሀሳብ የመሰላችሁ የምናገረው? ይሄ የሳምንቱ የመጀመሪያ ቀን በዓለም በፈላስፎች፣ በፖለቲከኞች፣ ክርስትናን በሚጠሉ፣ እግዚአብሔርን በሚጠሉ ጥቃት ተከፍቶበት ነበር ነው የምላችሁ። ለምንድን ነው እንደዚህ አይነት ነገር የምትነግረን ትሉኛላችሁ። እነግራችኋለሁ ለምን እንደምነግራችሁ። ራሽያ በዚህ ባለፈው 1900 በኮሚኒስቱ የራሽያ እንቅስቃሴ ጊዜ እዚህ ማስታወሻ ላይ ያልኩት የቅርቡ ራሽያ 5 ቀን በሳምንት ለማድረግ በጣም ጥረዋል። 52ቱን የዓመት ሳምንት ወደ 73 ቀይረውት በሳምንት 5 ቀን ከ1929 እስከ 1940 ለ11 ዓመታት ፈግተዋል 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 ራሽያዎች። እና በ1929 እንደገና ወደ 7 በሳምንት ተመልሰዋል። ይሄ እኮ የእግዚአብሔር ድንጋጌ ነው። ሳምንቱን በስንት ቀን ደነገገው እግዚአብሔር? በ7 ቀን። 6 ቀን ስራ፣ በሰባተኛው ቀን እረፍት። እግዚአብሔር በጣም reasonable ነው። እግዚአብሔር የሚሰራውን ሁሉ በጥበብና በማስተዋል ደግሞ በአስደናቂ ጥበቡ ነው የሚያደርገው። አሁን ራሽያዎችና ፈረንሳዮች ያደረጉትን ነግሬያቸዋለሁ። በአሜሪካ ደግሞ አይሁዶች ቅዳሜና እሁድ እንረፍ የሚል እንቅስቃሴ 1908 ጀምረው 1938 ላይ በሕግ ጸድቆላቸው አሁን ቅዳሜና እሁድ ማረፍ የሚባለው ነገር ለራሳቸው ሲሉ እሁድ የክርስቲያኖች influence ነው፣ ልንቀይረው አንችልም፣ ግን ቅዳሜን ደግሞ መጨመር አለብን። እኛም ኦርቶዶክሶች ቅዳሜን ጨምረውልናል። በሳምንት 2 ቀን እናርፋለን። ግን ዋናው ቀናችን ስንት ነው? የጌታ ቀን ነው። ክብር ለእግዚአብሔር ይሁን። ታሪክ ነው የነገርኳችሁ። አሁን ሌላም ደግሞ ነገር ልንገራችሁ። በስራ ቦታዎች፣ በ company ዎች አሁን ውጭ ብትሄዱ እና በስፖርትና በውድድር ዋነኛ የስፖርት መዝጊያ ቀኖች መቼ ነው የሚደረጉት? እሁድ ነው። ኦሎምፒክ የሚያልቀው እሁድ ነው። World Cup የሚያልቀው እሁድ ነው። Ground tennis ውድድር የሚያልቀው እሁድ ነው። ዓለም በሙሉ ይህንን እሁድ ሰዎች ቤተ ክርስቲያን እንዳይሰበሰቡ፣ የእግዚአብሔርን ቃል እንዳይሰሙ፣ እንዳይጽናኑ ምን እያደረገች ነው? ከፍተኛ ጦርነት ከፍታበታለች። ሰዎች ወደ እግዚአብሔር ቤት ጋብዘን እንዳናመጣ የእኔ የማውቃቸው ውድድሮች በሙሉ የሚያልቁት እሁድ ነው። ምን አለፋችሁ ፖለቲከኞች የምርጫ ማጠቃለያ ቀን የሚሰጡት መቼ ነው? እሁድ ነው። የትም ሀገር ሄዱ። ለምንድን ነው ዓለም በሙሉ ይህንን ነገር የምታደርገው? አንድና አንድ ዓላማቸው ምንድን ነው? የሰንበት ቀን ማለት የክርስቲያኖች እሁድ ቀን፣ የሳምንቱ መጀመሪያ ቀን ሰው ተሰብስቦ የተቀደሰ ጉባኤ ሆኖለት እንዳይበረታ፣ እንዳይጽናና፣ መንፈሳዊ መጽናናት፣ መንፈሳዊ በረከት እንዳይኖረው ማድረግ ነው። ምን አለፋችሁ ሰዎች ከእግዚአብሔር ቤት የትንሣኤው ምስክሮችና ለነፍሳቸው ምግብ እንዳይመገቡ ለስጋና ለዚህ ዓለም ብቻ የሚኖሩ እንዲሆኑ ጦርነቱ ቀጥሏል፣ ማብቂያም የለውም። ለምንድን ነው የምትነግረን? እኔም የምነግራችሁ በዚህ ቀን እኛም ከዓለም ጋር፣ ከፖለቲካ ጋር፣ ከፖለቲካ ፈላስፎች ጋር ተባብረን የጌታን ቀን ምን እንዳናደርገው ነው፣ እንዳናጠቃው ነው። እኛም በበኩላችን የልደት ቀን እንዳናደርገው ነው። የሰርግ ቀን እንዳናደርገው ነው። የሰዎች መጎብኛ ቀን እንዳናደርገው ነው። እዚህ እግዚአብሔር ቤት መጥተን የእግዚአብሔርን ቃል የምንሰማበት፣ በመንፈሳዊ መጽናናት የምንጽናናበት፣ ደግሞም ለእግዚአብሔር እውነት የምንቆምበት ቀናችን ነው። ዓለም እየተዋጋው እኛም በድግስ ቀን እንዳንዋጋው ነው። እየገባኋችሁ ነው? እየገባኋችሁ ነው? ቃሌ ልክ አይደለም? እየተረዳችሁኝ ነው? እየተረዳችሁኝ ነው። እግዚአብሔር ይመስገን። የእኛ ድርሻ በዚህ ጦርነት ውስጥ Europe ና አሜሪካ መጽሐፍ ቅዱስ አማኞች እሁድ የሚሰበሰቡት ሁለት ጊዜ ነው። እሁድ ሁለት ጊዜ ነው። እኔ የማውቃቸው ባፕቲስቶች በሙሉ እሁድ ሁለት ጊዜ ነው የሚሰበሰቡት። ጠዋት አንድ ጊዜ፣ ወደ ማታ ደግሞ አንድ ጊዜ። የጠዋቱ አገልግሎት የመደበኛ የስብከት አገልግሎት ነው። የማታው አገልግሎት ወይም የጠዋቱ ንጹህ የወንጌል ስብከት አገልግሎት ነው። አማኞች የማታው የወንጌል ስብከት አገልግሎት ላይ በባፕቲስት ቤተክርስቲያን የወጣቶች የሴቶች ምናምን የሚባል አገልግሎት የለም። ሁሉም የኛ አገልግሎት ነው። ሁሉም የኛ አገልግሎት ነው። ስለዚህ ፓስተሩ እዚህ ጋር ይቆማል። እኛ ሁላችንም ከእሁድ ጠዋት አገልግሎት በኋላ በየጎዳናው ወጥተን የእኛ ፓስተር ወንጌል ይሰብካል፣ ናና ወንጌል ስማ ብለን ነው የምንጋብዘው ሰዎች እና ይዘናቸው እንመጣለን። ከሰዓት በኋላ 11 ሰዓት አካባቢ ፓስተሩ ወንጌል ይሰብካል። ንጹህ ወንጌል፣ አንተ ኃጢአተኛ ነህ፣ ክርስቶስ ኢየሱስ ያስፈልግሃል። ከተለያየ ወንጌል ስብከት የሚባለው ስብከት በጣም ከባድና ለዝግጅት ብርቱ ጸሎት የሚጠይቅ ስብከት ነው። ሰውን ኃጢአተኛ ነህ ብሎ ለመናገር ጥቅሶችን መምረጥ ያስፈልገዋል። ስለዚህ እናንተ አሁን ይህንን ማክሲመም እኮ ልትጠቀሙበት ይገባል። ጠዋት መታችሁ ደግሞ ከሰዓት ሰው ሁሉ ሰብስባችሁ ወንጌል መሰበክ አለበት። እዚህ ማክሲመም ልትጠቀሙበት ይገባል። ይህንን ክፍል ክፍት የምታደርጉት ከሆነ ሳምንቱን በሙሉ ኪሳራ ውስጥ ነው ያላችሁት። እሁድ ሁለት ጊዜ መሰብሰብ አለባችሁ። እሁድ እኛ ቤታችን የምንገባው ጠዋት ወጥተን ማታ 3 ሰዓት ነው። Church ነው የምንውለው፣ ምሳችንን ይዘን መጥተን ከዛ ወጥተን በየ bus stop ኡ ላይ ወጣቶችን እናዘምታለን። ወጣቶችን በየ bus stop ኡ ኢየሱስ ክርስቶስ እዚህ ይሰበካል ናና ስማ ብለን አገልግሎት ነው። እህቶች ወንድሞች፣ እህቶች እህቶች፣ ወንድሞች ወንድሞች ሆነው በየፓርኩ እኔ እንግሊዝ ሀገር የ bus stop ministry አስጀምሬ ነበር። ወጣቶች ልክ ከ11 ሰዓት እስከ 12 ሰዓት ጎዳና ላይ ነው የምታዩቸው። ቦርሳ ቦርሳ ይዘው tract፣ መጽሐፍ ቅዱስ ይዘው እናድላለን በነፃ። ሰዎች ይመጣሉ ቤተ ክርስቲያን። ማታ ፓስተር ይሰብካል ይሰብካል፣ ወንጌል ይሰብካል፣ ኢየሱስ ክርስቶስ እንደሚያድን። ብዙ ሰዎች ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን ይመጣሉ። እሁድ የአገልግሎት ቀናችን ነው ወንድሞቼ እህቶቼ። እሁድ የመዝናኛ ቀን አይደለም። ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው ለመዝናናት አይደለም፣ ለማዝናናትም አይደለም። እኔና እናንተ የምንኖረው ለዓላማ ነው፣ በዓላማም ነው። ቤተ ክርስቲያን መዝናኛ አይደለችም። ቤተ ክርስቲያን ወንጌል መስበኪያ ማዕከል ናት። እሁድ ሁለት ፕሮግራም ነው። እኔ ያየኋቸው ባፕቲስቶች በሙሉ እሁድ ጠዋትና ማታ ነው። ቅድም እናገራለሁ ብዬ የረሳሁት አንድ ነገር አለ። እዛች ትንሿ ቤት ውስጥ በነበራችሁበት ጊዜ አንዲት እህት እና አንድ ፈረንሳዊ ባሏ መጥተው ነበር እና ስለ አለባበስ ይህንን ለቤዛ ባፕቲስቶች አንድ ቀን እናገራለሁ ብዬ ነበር። ያቺ ልጅ ፈረንሳይኛ በጣም ነው የምትችለው። በጣም የተደነቀች ልጅ ናት። ባሏ ፈረንሳይኛ ሲናገር እዚህ ለእኛ በአማርኛ ትናገር ነበር። ለብሳ የነበረውን ልብስ ታስታውሳላችሁ? ቀሚስ ነው ለብሳ የነበረው። ቀሚስ ለብሳ ነበር የቆመችው። በቤዛ ባፕቲስቶች መካከል ቀሚስ ለብሳ የቆመች እህት። ቤዛ ባፕቲስት እህቶች አስቡበት። ጥሩ ነው። እንደገና ስለረሳሁት ነው። መቼም የተባረከች እህት ናት። ስለ ድምፅም ሰውየው ተናግሯል። ስለ ድምፅ ጥቂት ጠቀም አድርጌ ነበርና እስማማበታለሁ ብሎ ሲናገር መድረክ ላይ ሰምቼዋለሁ። እሁድ ቀን የግል ፕሮግራም ማድረግ የለብንም። እሁድ ቀን የጌታ ቀን ነው፣ የራሳችን ቀን አይደለም። ልናከብረው ለምንወደው ለምናከብረው ክርስቶስ የትንሣኤ ምስክሮች ምሳሌዎች ሆነን መቀጠል እንዳለብን ነው። የነፍሳችን የገበያ ቀን ነው። ዓለም ጦርነት በከፈተችበት በልዩ ቀናችን ላይ ከዓለም ጋር ወግነን ጦርነት መክፈታችንን እናቁም። ጌታ ኢየሱስ ይባርከናል። እግዚአብሔር ይመስገን። ሰንበት ቅዱስ ነው። ሰንበት ክቡር ነው። የአራተኛው የአስርቱ ቃላት ትእዛዝ ዘጸአት 20 8 እስከ 12 በአምስት ቁጥሮች ውስጥ የቀረበው ረጅሙ ትእዛዝ የምር ስለሆነ ነው። እግዚአብሔር ያንን ያለው 6 ቀን ስሩ፣ ሰባተኛው ቀን ለአምላካችሁ ለእግዚአብሔር ሰንበት ነው። ሰባተኛውን ቀን እግዚአብሔር ባርኮታል ነው የሚለው። ስለዚህ እየተሰበሰብን እንባረክበት፣ እንባረክበት። እየተሰበሰብን የተባረከ ቀን ነው። ለእግዚአብሔርና ለአገልግሎቱ ለአምልኮው የተቀደሰ ቀን ነው። ለእግዚአብሔር አገልግሎትና ለእኛ ጥቅም ነው ይሄ የተሰጠው። ሰንበትን በጌታ ቤት አለማሳለፍ ምን ችግር አለበት? እኔ እንደ ምስክርነት የሰማኋት አንድ የኦርቶዶክስ ሴት አለች። ቤተ ክርስቲያን ስትመጡ አንዳንዶቻችሁ አርፍዳችሁ ነው የምትመጡት አይደል? አርፍዳችሁ ነው የምትመጡት እና ለምን እንደምታረፍዱ ራሱ ግራ ይገባል። የዝግጅት ሕይወት ስለሌላችሁ ነው። ሰንበት የተሰጠው ለዝግጅት ሕይወትም እንዲኖርልን ነው። እኔ ብዙ ቤተ ክርስቲያን ተናግሬያለሁ። ልክ ፕሮግራም ሰው ከመጣ በኋላ መድረክ አካባቢ ጉድ ጉድ የሚደረግ ከሆነ ይሄ በጣም ስህተት ነው። በእግዚአብሔር ፊት አጸያፊ ነው። ጉድ ጉዶች ሁሉ ማለቅ ያለባቸው አንድ ሰው እዚህ ቤት ውስጥ ከመግባቱ በፊት ነው። ጉድ ጉዶች ሁሉ ነገር ዝግጁ መሆን ያለበት ገና ጠዋት ነው፣ ሰው ከመምጣቱ በፊት። እዚህ ሰው ተሰብስቦ ጉድ ጉድ የእግዚአብሔር አገልግሎት እንዳልከበረ የሚያሳይ ነው። በጣም መጠንቀቅ አለብን። የሰማኋት ሴት አለች። አንዲት ሴት ልጆቿ የደረሱበት ጣራ ወሰን የለውም እና ኦርቶዶክስ ናት። እሁድ እሁድ ልጆቿ ደብተራቸውን እንኳን እንዳይገልጡ ታደርጋቸው ነበር። እሁድ ሰንበት ነው፣ ሰንበት ነው፣ እሁድ ሰንበት ነው እና ማንበብ ማጥናት ምናምን የለም፣ እርፍ ብላችሁ ዋሉ። ልጆቿ ሳይንቲስቶች ናቸው። የከበረ ደረጃ ላይ ደርሰዋል። ማለት legalistic ሆነች ወይም ሀሳብ እያመጣህ ነው ልትሉኝ እንደምታስቡ አስባለሁ። ግን አይደለም። እግዚአብሔር ያከበረውን ነገር ማክበር በሕይወታችን እንድንከበር ዘራችንም እንዲባረክ ነው የሚያደርገው እና እሁድን አለማክበር የጌታን ቀን የጌታን አገልግሎት ያራክሳል፣ ያቃልላል። የጌታን ትእዛዝ መጣስ ነው። ሰውነታችን ለበሽታ ይጋለጣል። የተቀደሰ እረፍት ያስፈልገናል። መናውን በስድስተኛው ቀን መሰብሰብ ሲገባቸው በሰባተኛው ቀን የሰበሰቡ ምንም አላገኙም። በሰባተኛው ቀን በመስራት እንጠቀማለን፣ እንባረካለን ልትሉ ትችላላችሁ። ግን የእግዚአብሔር ቃል የሚነግረን ትክክለኛው መረዳት ላይ ስንመጣ በረከት የለውም። በአንድ ኪስ ከተን በሌላ ኪስ እንዲፈስ ነው ሁሉ ነገር የሚሆነው። ስለዚህ ሰንበትን ቀድሱ፣ የራሳችሁ ቀን አይደለም። በሳምንት አንዱ ቀን እግዚአብሔር ለእኔ ቀድሱልኝ እያለ ነው።
እና እንደዚህ እያለ ነው እግዚአብሔር። ዓለም በሙሉ አትጠቅመንም። ዓለምን በሙሉ ብናተርፍ፣ ነፍሳችንን ብናጎል፣ እግዚአብሔርንና የእግዚአብሔርን ነገር ብናረክስ፣ ብናቃልል ምንም የምንጠቀመው ነገር የለም። ሁሉን ጥለኑ ነው የምንሄደው። ምክንያቱም ሰባት ምክንያቶች አሉ። እግዚአብሔር የሳምንቱን የመጀመሪያ ቀን ለእኛ ለክርስቲያኖች ለይቶታል። ከፍጥረት የመጀመሪያ ቀን፣ ከዚያም በአስርቱ ቃላት ውስጥ፣ ከዚያም በነቢያት እየተደጋገመ እየደጋገመ እየደጋገመ ተናግሮበታል። የምር አድርጎታል። እኛም የምር አድርገን እንያዘው። የሳምንቱን የመጀመሪያ ቀን በዝግጅት ሕይወት እዚህ ከጠዋት ጀምሮ የማናከብረው ከሆነ ወዮልን ለኛ። ሕይወታችን ባዶ የቀለለ የክርስቶስ ምስክር የማንሆን ነው የሚሆነው። ሁለተኛ፣ ስለዚህ የፍጥረት መጀመሪያው ማስታወሻ የነበረውን እዚህ የትንሣኤው ክብር ማስታወሻ ሆኖ እኛ የተለየ ቀን አድርገን እንድንወስደው ያስፈልጋል። ሶስተኛ፣ እንዲሁም የአምልኮ የተለየ አንድ ላይ ተሰብስበን እንደ እግዚአብሔር ልጆች የምንለየው ቀን መሆኑን የተለየን የሚለይ ቀን ያለን መሆናችንን ሁሉ ልባችንና ሀሳባችን ውስጥ ይገባል። አራተኛ፣ በክርስቶስ ስራ መዳን መምጣቱን፣ መዳን ደህንነት መምጣቱን ለዓለም የምንመሰክርበት፣ እኛም የምንደሰትበት፣ ጌታንና ውለታውን የሰራውን የምናደንቅበት ቀናችን ነው። ለወጣቶች ለአዋቂዎች ወንጌል የምንመሰክርበት፣ ሕፃናትን የእግዚአብሔርን እውነት የምናስተምርበት፣ እኛም ነፍሳችን የምትረካበት ቀናችን ነው የሳምንቱ የመጀመሪያ ቀን። አምስተኛ፣ ለሰራተኛ ሁሉ የእረፍት ቀን መኖር አለበት። ለተማሪዎችም፣ ለአስተማሪዎችም፣ ለእኛም ለሁላችንም እግዚአብሔር ነው ያዘዘው፣ ማረፍ አለብን። ግን ምን አይነት ረፍት? የተቀደሰ ጉባኤ ረፍት። ስድስተኛ፣ ሕይወታችን የምትረካበት የምትቀረጽበት ቀናችን ነው። ሰባተኛ፣ የሕይወት ፕሮግራም እንዲኖረን ቅደም ተከተል በእቅድ እንድንኖር ማስተማሪያ ቀን ነው። የሕይወት ቅደም ተከተል እንዲኖረን የሚያደርግም አስተማሪ ነው። እኔ ኦርቶዶክስ ነው ያደግኩት። ኦርቶዶክስ ቤተ ክርስቲያን በጣም serious የሆኑ ሰዎች ቡና ቆልተው ወቅጠው የሚያስቀምጡት መቼ ነው? አርብ ነው። ቅዳሜና እሑድን እንኳን አይወቅጡም። ወቅተው አንዳንድ ጊዜ አታስቡትም? ከነሱ እንኳን ያነሰ አመለካከት እንዳለን በአንዳንድ ነገር ላይ። እነሱ serious ናቸው እኮ። እባካችሁ ወደ serious ነት እንመለስ እና እሁድ ጠዋት የምንለብሰውን ልብስ ቅዳሜ ማታ አስተካክለን፣ እሁድ ጠዋት የምንቆርሰውን ቁርስ ቅዳሜ ማታ አስተካክለን፣ እሁድ ጠዋት ዝግጁ ሆነን ጨርቄን ቅሌን ሳንል ውልቅ ብለን ወደ ቤተ ክርስቲያን እንድንመጣ መዘጋጀት አለብን። የቅደም ተከተል ሕይወት እንዲኖረን ነው። ለምንድን ነው ይህንን የምናገረው? የሰንበት ቀን ችላ በማለታችን አልተጠቀምንም፣ ስህተት ሰርተናል። ጌታን ከማሳዘናችንም በላይ ቤቱንና አገልግሎቱን ጎድተናል። አሁን የሚቀጥለው ዓመት ጀምሮ እስከ ዘመን ፍጻሜ ድረስ በዚህ የጌታ ቀን የተባለውንና የሳምንቱን መጀመሪያ ቀን የ New Year resolution የሚባል ነገር አልወድም። እንደ New Year resolution እንድትወስዱት ግን እጠይቃችኋለሁ። የመጀመሪያው የሳምንቱ የመጀመሪያ ቀን ቅሌን ጨርቄን ሳንል ውልቅ ብለን እዚህ የምንገኝበት ቀን፣ ለብዙዎች በረከት የምንሆንበት ቀን፣ እኛም ተጽናንተን መጽናናት የምንሆንበት ቀን፣ ብዙ ፈውስ፣ ብዙ መልካም ነገሮች የምናገኝበት ቀን፣ የድግስ ቀን፣ የመዝናኛ ቀን፣ የገንዘብ ማግኛ ቀን ማድረጋችንን ትተን ሰንበትን ክቡር፣ እግዚአብሔር ያከበረውን ቅዱስ ብለህ ብትጠራ እኔ አከብረሃለሁ ያለው ጌታችን ኢየሱስ ክርስቶስ ያከብረናል። ደግሞም የክርስቶስ ትንሣኤ ምስክሮች በመሆን ለብዙዎች ምልክትና ምስክሮች የተለየን የእግዚአብሔር ሰዎች እንድንሆን ያደርገናል። ጌታ ኢየሱስ ይባርካችሁ። አስረዘምኩባችሁ መሰለኝ። ተነስተን እንጸልይ።